ዓለም አቀፉ የአስትሮኖሚ ህብረት 100ኛ ዓመቱን እያከበረ ይገኛል። ከ2 ዓመት በፊት ኢትዮጵያ ባቀረበችው ጥያቄ መሰረትም 356ኛ ሲምፖዚየሙን ኢትዮጵያ ውስጥ በማካሄድ ላይ ነው። በአፍሪካ ደቡብ አፍሪካንና ቡርኪና ፋሶን ተከትላ ሲምፖዚየሙን ያዘጋጀች ሶስተኛ ሀገርንም ያደርጋታል።
And when we proposed to the IAU to host this symposium here in Ethiopia, beside discussing on the topic that is physics behind active galaxies that are some of the most luminous galaxies in the universe, and try to understand what is the current status in the field.
ሲምፖዚየሙን ኢትዮጵያ ውስጥ ለማዘጋጀት ስናመለክት በቅርቡ ጥናትና ምርምሮች ላይ ከሚደረገው ውይይት ባሻገር ዓለም አቀፉ ማህበረሰብ ኢትዮጵያ ውስጥ የሳይንስና ቴክኖሎጂ ኢንስቲትዩት መኖሩን ለማሳወቅ ነው። በኢኮኖሚ ላይ የሚደረጉ ጥናቶች በምስራቅ አፍሪካ ስለመኖራቸውም ጭምር።
Beside that, other objectives were to really use this symposium on one side to really give the visibility to the general world community, scientific community, about the existence of the Ethiopian Space Science Institute.
ይህ ደግሞ ጅማሮ ላይ የሚገኙ የማስተርስና የዶክትሬት ዲግሪ ተማሪዎችን እንዲበረታቱ ያደርጋል። በዘርፉ ያሉ እውቅ ተመራማሪዎችን አግኝተው ትስስር መፍጠርም ያስችላቸዋል።
ከ30 የዓለም ሀገራት የመጡ ከ150 በላይ ተሳታፊዎች የታደሙበት መድረኩ የህዋ ምርምር ላይ ያሉ አዳዲስ ጥናቶች በእውቅ ተመራማሪዎች ቀርበውበታል።
በአብዛኛው ሳይንቲስቶች ናቸው የምርምር ውጤታቸውን፣ የደረሰበትን የሳይንስ የምርምር ደረጃ የሚወያዩበት፣ discuss የሚያደርጉበት ነው በዋነኝነት ማለት ነው። ብዙ አፍሪካን እና ኢትዮጵያን ተሳታፊዎች አሉበት። በዋነኝነት እነዚህ ከውጭ ዓለም የመጡ ሳይንቲስቶች ጋር እንዲተዋወቁ፣ በቀላሉ ስለሚፈልጉት ነገር እንዲጠይቁ፣ የትምህርት እድል ለማመቻቸት፣ በአብዛኛው ደግሞ advisory ችግር አለ እኛ ጋር። በዛም ዘርፍ በቀላሉ ተማሪውና researcher ኡ ከተገናኙ ተወያይተው ምቹ የሆነ መደላድል የሚፈጥር ነው።
ኢትዮጵያውያን ተሳታፊዎችም አስትሮኖሚ ላይ ጥናት ለማከናወን የሚረዳ የቴክኖሎጂ አቅርቦት የሌላቸው በመሆኑ በንድፈ ሀሳብ ላይ አተኩሮ እንደሚሰሩ ይገልጻሉ። ተግባራዊ ልምምድ ለማድረግ የሚያስችል ትስስር ለመፍጠር ሲምፖዚየሙ እንደረዳቸውም ይናገራሉ።
ከነሱ ብዙ ነገር ተምራለሁ፣ ማለት እንዴት መስራት እንዳለብኝ። ከዛ ደግሞ ከነሱ ጋር connection ወደፊት ፈጥረኛል ብዬ አስባለሁ። በእነሱ በኩል maybe ወደፊት ይሄዳለሁ። Observational ም theoretical ም አንድ ላይ መማር ይችላሉ። ከዛ ብዙ ተስፋ አለኝ ማለት ነው።
ኢትዮጵያ የስፔስ ሳይንስ ፖሊሲ በማጽደቋ የህብረቱ አባል እንድትሆን ከማስቻሉም ባሻገር የወሳኝነት ሚና እንድትጫወትም እድል ሰጥቷታል።
ይህን proposal ስናመጣ ሁለት ነገር ነው። አንደኛ አባል መሆን አለብሽ፣ ሁለተኛ proposal ኡን ማሸነፍ አለብሽ። ተወዳድረን አሸነፈን ነው ይሄን የመጣ ነው። ስለዚህ International Astronomical ህብረት ውስጥ ኢትዮጵያ ትልቅ ከስድስት አፍሪካ ሀገሮች አንዷ ነች። የመወሰን፣ ፖሊሲውን አቅርበ የማስጸደቅ፣ እንደ ማንኛውም አቅጣጫ የመስጠት፣ ስትራቴጂ እና ፖሊሲ ላይ የመስራት ትልቅ ኃላፊነት አላት እና ምስራቅ አፍሪካ ላይ ኢትዮጵያ ብቻ ነች። ስለዚህ ተወካይም ነች የምስራቅ አፍሪካ Astronomical ህብረት ውስጥ።
ለአንድ ሳምንት የተካሄደው ሲምፖዚየሙ አፍሪካውያን ተመራማሪዎችና ተማሪዎች ከዓለም አቀፍ የዘርፉ ምሁራን ጋር እንዲተዋወቁ አድርጓል። መድረኩ የአፍሪካ አስትሮኖሚ ህብረትን ለማጠናከር የሚያስችል ውይይትም ጎን ለጎን ተደርጎበታል።